ከጥንትም ጀምሮ ኢትዮጵያውያን የሀገራቸውን ዳር ድንበርና ሉዓላዊነት ያስከበሩት አንድነታቸውን በማጠናከር ነው። የኢትዮጵያ መሪዎችም የአገርን ሕልውና የሚፈታተኑ ችግሮች በሚያጋጥሙት ጊዜ ሁሉ አገርን የማዳን ጥሪ ሲያቀርቡ ኖረዋል። ዶክተር ጴጥሮስ ወልደ ጊዮርጊስ ይባላሉ። የታሪክ ምሁር ሲሆኑ የቦንጋ ዩኒቨርሲቲ ፕሬዝደንትም ናቸው።
እንዳሁኑ ዘመናዊ transportation፣ ዘመናዊ ሎጂስቲክ ባልተደራጀበት ወቅት ንጉስ ምኒልክ አንድ ቦታ ላይ ቆመው ጥሪ ያቀረቡ ለማህበረሰቦቻቸው፣ ተከተሉኝ፣ የሀገርን ሕልውና የሚደፍር እንደ ምስጥ እየሰረሰረ የሚመጣ ሀገራችንን ለመውረር እየመጣ ስለሆነ ተከተሉኝ፣ ወስልታችሁኝ እንዳትቀሩ የሚል መልእክት እሳቸው ስላስተላለፉ በዚች መልእክት ብቻ የሀገርን ክብር ለማስጠበቅ፣ ሕልውናዋን ላለማስደፈር የራሱን ስንቅ ሰንቆ የራሱን ጦር ገጀራ ጋሻ ይዞ ሀገርን ያስከበረ፣ ሕልውናዋን ያላስደፈረ የአያቶቻችን የልጅ ልጆች ነን እኛ። አሁን ደግሞ ከኔ ምን ይጠበቃል የሚለውን ነው። ፕሮፌሰር አውቃለሁ፣ ከኔ ጋር ዩኒቨርሲቲ ፕሬዝዳንት ጫካ የገባ ማለት ነው። እሱም በዚያ በኩል ይሄ ነገር ትክክል ነው ብሎ ሀገርን ለመውጋት ቃታውን ወደ ኢትዮጵያ ካዞረ እኔም ምን ሰራለሁ? ባለኝ ነገር፣ ባለኝ አቅም፣ ባለኝ አጋጣሚ የሚከፈለውን ዋጋ የተኛውንም መክፈል መቻል አለብኝ የሚል እውነተኛ commitment አለ።
ኢትዮጵያ ለቅኝ ገዢዎች ያልተንበረከከች ብቸኛዋ አገር መሆኗን የተናገሩት የታሪክ ምሁሩ በአሁኑ ሰዓት ኢትዮጵያን የገጠማትን ፈተና ለመመከት መላው ሕዝብ ድጋፉን እያሳየ እንደሚገኝም ገልጸዋል።
አሁን ገበሬውን ታያለ፣ ወጣቱን ታያለ፣ ነጋዴውን ታያለ፣ የሃይማኖት ሴክተሮችን ታያለ። የኢትዮጵያ ጉዳይ ሲነሳ ባንዲራ ለብሰው ስቅስቅ ብለው የሚያለቅሱትን ወጣቶች ታያለ። ሀገሩን ለማስከበር የቆረጠ ጀግና ያለበት ትውልድ የተፈጠረ ስለሆነ፣ በእነዚህም እየተመራ ስላለ ሀገር ተከታዮቹም መሪዎችን ስለተቀበሉና ስላመኑ በየትኛው መንገድ የትም ቦታ ላይ እኔ ደፍሬ እነግርሃለሁ፣ እንደዚህ አይነት ሀገራዊ ጥሪ ላይ ወደ ኋላ የማይል የማይቀለበስ የተንቦገቦገ ትውልድ መጥቶልሃል ነው የምልህ።
በአሁኑ ወቅት በማህበራዊ ትስስር ገጾች የሚተላለፉ መረጃዎችን በጥንቃቄ ማጤን እንደሚገባም ዶክተር ጴጥሮስ መክረዋል።
አክቲቪስቶች ነን ይላሉ። አክቲቪስት the meaning is አንቂ፣ የሚያነቃቃ፣ እውነትን ነገር የሚናገር፣ ልመጣ ያለውን በጥሩ አእምሮ እየገመተ ማህበረሰቡን የሚያነሳሳ ሆኖ ያለ ቤት የሚያፈርስ፣ ተቋም የሚያፈርስ፣ ሀገር የሚያፈርስ ነገር ግን አክቲቪስት ነኝ የሚል ተደብቆ ተቋምንም የሚረብሽ ስላለ፣ ግለሰብንም የሚረብሽ ስላለ፣ ሀገርንም የሚረብሽ ስላለ ያንን ፌስቡክን እንደ እውነተኛ መረጃ ምንጭ ባይጠቀሙ። ሶሪያውያንን እያዩ በሀገር መቀለድ አይቻልም። ኢራቅን እያዩ በሀገር መቀለድ አይቻልም። ሊቢያን እያዩ በአንዳንድ ረጂነን በሚሉት በምዕራባውያን ተራ ዲስኩር መሸወድ አይቻልም።
በኢትዮጵያ ውስጥ የነበሩ የተለያዩ አካባቢ ነገስታት እንኳን የሌሎችን የውጭ መንግስታትን ጣልቃ ገብነት አስተናግደው እንደማያውቁ የከፋውን ንጉሥ ጋኪ ሼሬቾን አብነት በማቅረብ የታሪክ ምሁሩ ዶክተር ጴጥሮስ ወልደ ጊዮርጊስ አብራርተዋል።
የእንግሊዝ መንግስት ለከፋው ንጉስ መልእክት አስተላልፏል። አንድ ላይ እንሁንና ይሄ ከላይ ሆኖ እያስቸገረህን ያለህ መንግስት እንውጋ ብሎ ማለት ነው ለጋኪ ሸረቾ። No, no፣ ግጭቱ ጦርነቱ በሁለት ወንድሞች መካከል ስለሆነ ያንተ እርዳታ ያንተ ድጋፍ አያስፈልገኝም ብለው ያነ የኢትዮጵያውያን ወንድማማችነትን በዚያ ወቅት የነበሩ ንጉስ ከዚያው የምትረዳው ነገር አለ። Solidarity፣ ምንም አይነት calculation የማያደርግ መሪ አለ። እውነት እያሸነፈ ኢትዮጵያ እውነተኛዋን ቦታ ይዛ ወደ ተነገረላት ከፍታ ወጥታ ሰዎች ከውጭ እየለመኑ የሚመጧት ሀገር እንደሆነች ይሄንን ደፍሮ assure ማድረግ ይቻላል። እግዚአብሔር ይረዳናል።